አሁን ከውሾቹ ጋር ተኳርፈናል። ተቆጧቸው ምናምን ዶሮቹን ቆዳቸውን ገፍፌ ጣልኳቸው። በቃ አማራጭ የለም። ነገ ይበሉታል ራሳቸው ውሾቹ። ተቀቅሎ ነው የሚበሉት፣ ካልተቀቀለ አይበሉም። የዚህ ጥፋት ዋነኛ ዓላማና አቀናባሪ ማን እንደሆነ አውቄያለሁ። መድፉ ነው። ተቀምጣለች እንደ ድሮ። አሁን መኩሪያና መድፉ እዚህ ጋር መጥተው ተደብቋል። ሁለቱም አኩርፈው ማለት ነው። ስወጣ አይወጡም፣ ስገባ አይገቡም። አሁን ላሳያችሁ። ሌላ ጊዜ ስራመድ ወደ በሩ ስመጣ ምናምን ብድግ ብሎ ነው የሚመጡት ምናምን። አሁን ስላኮረፉ የማኩረፍ ያለውና ምንም ንቅንቅ አይሉም። አዲስ ዶሮ ናቸው ብለው መሰለኝ የነከሷቸው፣ የሌላ ነገር ገባ ምናምን ብለው አልገባኝም። ለምን እንደሆነ እኔ እንጃ እንደዚህ እንዳደረገ መድፎ። ያው እንደዚህ አይነት ስህተቶች ውሾች ሲሳሳቱና ውሾች እንደዚህ አይነት ጥፋቶች ሲያጠፉ ኃላፊነት መውሰድ ያለበት የውሻው አሳዳጊ ነው። እና አሁን ዛሬ ሶስት ዶሮ ለማጣቴ ኃላፊነት መውሰድ ያለብኝ እኔ ነኝ። እኔ ነበርኩ ጥንቃቄ ማድረግ የነበረብኝ፣ እኔ ነበርኩ ነገሮችን ማስተካከል የነበረብኝ። ግን ያው አንዳንዴ ሰው ናችሁ ትዘናጋላችሁ። Almost ገዝቼ እንዳመጣኋቸው አስቀምጫቸው ነው የወጣሁት። አልነገርኳቸውም ሙሉ ለውሾቹ እና እሱ መሰለኝ ግን እንደዚህ አይነት ነገር የዳረገኝ። እግዚአብሔር ቀላል አድርጎታል እንበል ብለን እናስባለን። ነገ ከነገ ወዲያ እግዚአብሔር ቀላል አድርጎታል ብለን እናስባለን። ይስተካከላል ብዬ አስባለሁ። ያው ሙሉ አድርጌ ጥጄላቸዋለሁ ለውሾቹ ይመገቡት ማለት ነው። ምንም አማራጭ የለም። ሰይጣን በብዙ ነገር ነው ይፈትናችሁና እሬ እንደምታዩ ላብ በላብ ሆኜ ነው የመጣሁት ለውሾቼ ምግብ ለማምጣት ማለት ነው። እቤት ስመጣ ዛሬ ዶሮ ገዝቼ ነበር፣ ተጨማሪ ዶሮች። ዶሮቹ ተመልከቷል። 1000 ብር የገዛሁት ማርያምን አሁን አሳያችኋለሁ። በጣም ትልቅ ዶሮ ተብሎ ማለት ነው። በጣም ግዙፍ ዶሮ። ውሾቹ ናቸው እንደዚህ ያደረጉኝ ማለት ነው። እዛ ጋር ሌላ ሁለት ተጨማሪ ዶሮ ገዝቼ ነበር። እውነቱን ለመናገር ባለቅስ ደስ ይለኝ ነበር፣ ግን ለበጎ ነው። በጌታ ስም እንደዚህ ሆናል አልጠበቅኩም። ማርያምን አልጠበቅኩም። ዶሮቹ ውሾቹ ዶሮ ለምደዋል። እነዚህ አዲስ ናቸው ብሎ ነው ያዟቸው። ታስረው የነበሩ ቤት ውስጥ ነው አስቀምጫቸው የሄድኩት ዶሮቹን። የሚገርማችሁ ነገር ጭንቅላቴ ለበጎ ነው ብዬ ለማሳመን ልሞክር፣ ምንም አማራጭ የለኝም። ዛሬ ተጨማሪ ሶስት ዶሮችን ገዝተናል። አውራ ዶሮ አውራ ዶሮ ስትሉ የነበራችሁ ይኸው በሬም ያክል አውራ ዶሮ ገዝቼላችኋለሁ። I think እየጋለብ ነው መሰለኝ መሄድ የሚችለው። ትናንትና የኔን የምግብ አቅርቦት ችግሮች እንደፈታው ነግራችሁ ነበር እና ዛሬ የውሾችን የምግብ አቅርቦት ችግር ለአንዴና ለመጨረሻ ጊዜ ለመፍታት እየሞከርኩ ነበር። ተሳካ ሁኔታ ተሳክቶልኛል። ከዚህ በኋላ በቋሚነት የአሳ ጭንቅላት ያገኛሉ ማለት ነው። የአሳ ጭንቅላት ሾክ የለውም፣ አትፍሩ፣ ምንም የለውም። የሚገርመው ነገር ሰው እዚህ አካባቢ ያለው ማህበረሰብ አምባዛ መብላትን አይወድም እና በሚያስቅ ሁኔታ ውሾቹን መብላት አልፈለጉም። የአምባዛውን ጭንቅላት፣ የቀረሶን ጭንቅላትን ጥርግ አድርገው ነው የሚበሉት።
Emancipate yourselves from mental slavery. How long shall they kill our prophets while we stand aside and some say it's just a part of it. We've got to fulfill the book. Won't you help to sing another song of freedom? Redemption song, yeah, redemption song.
ዛሬ የደስታ ቀን ነው። ሳምንቱ ሙሉ ሲያንገላታኝ የነበረውን አቧራ ዛሬ ተበቅየዋለሁ። ድብን አድርጌ ነው በውሃ ያጠብኩት። ውሾቼ በጣም ደስተኛ ነበሩ፣ በውሃ እየተጫወቱ ነበር። መጥረጊያና መወልወያ ከሳምንት ጥበቃ በኋላ አግኝቻለሁ። በቃ ዛሬ ቤቴን አጸዳው ማለት ነው። በዚህ ሳምንት በጣም ፈጥነን progress ነው ያደረግነው። ውሃ ችግራችንን ቀርፈናል። የምግብ ችግራችንን ቀርፈናል ሙሉ ለሙሉ። ከዚህ በኋላ እንጀራ ማስጋገር ጀምረናል። እንጀራ አለን ያለማቋረጥ ማለት ነው።
የምግብና የውሃ ችግራችንን ከቀረፍን በኋላ ከዚህ በኋላ ወደ ስራ ነው የምንገባው ማለት ነው። የሚታዩ አዳዲስ ስራዎችን መስራት እንጀምራለን። አብረን በጣም በፍጥነት ነገሮችን እያስተካከልን እንሄዳለን ብዬ አስባለሁ። አመሰግናለሁ። መድፉ የመጀመሪያውን የፊት ጠባሳ ሳያስተናግድ አይቀርም። አፍንጫው ዛሬ ተቧጭሯል። ምን እንደቧጨረው ባላቅም ማለት ነው። በነገራችን ላይ ጠባሶች የጀግንነት ምልክቶች ናቸው። ጠባሶች ትውስታዎች ናቸውና በእርግጠኝነት ውሼ ወደ አንድ ጀግናነት እየተቀየረ ነው ማለት ነው። ከመጣው እኔም በጣም ብዙ የተጫጫርኩት ቦታ አለኝ። ብዙ ጠባሶችና ምልክቶችን አውጥቻለሁ። I think እኔም ወደ ጀግናነት እየተቀየርኩ ሳልሆን አልቀርም። ሰላም፣ እንዴት አደራችሁ? ሰሞኑን የጫንኩት ቪዲዮ ላይ ሰዎች የሆነ ሀሳብ እያነሱ ሲከራከሩ ሰምቼ ነው። አንድ ጥያቄ ልጠይቃችሁ ነው። ከኔና ከእናንተ ማን ነው ለነጻነት ቅርብ የሆነ? እስካሁን እኔም እናንተም ነጻ ሰዎች አይደለንም፣ ግን ለነጻነት የቀረበ ማን ነው? በእርግጥ ነጻነት ማለት ምን ማለት ነው ብለንም መጠየቅ ይኖርብናል። እሺ፣ ስለዚህ የምታስቀምጡልኝ comment ላይ ሁለት ነገር ይሆናል። ነጻነት ማለት ለእናንተ ምን ማለት ነው እና ከእናንተና ከኔ ለነጻነት የቀረበው ማን ነው? አንዳንዴ ታለቅሳላችሁ ማለት ነው። ማልቀስ አስፈላጊ ነገር፣ ሽንኩርት ስትከትፉ ማለት ነው። የግድ ነው። አንዳንዴ ይለቀሳል። ዛሬ የሆነ ቦታ ሄጄ ነበር። የሄድኩበት ቦታ የዘይቱን እርሻ ያለበት ቦታ ነውና በቃ ማንም የሚለቅመው የለም። ጠቅላላ ዘይቱን ወድቆ ወድቆ ደግሞ በማዳበሪያ ምናምን የበቀለ አይደለም። ትናንሽ ቢሆንም ጣፋጭ ናቸው። አረንጓዴ አረንጓዴ ሆኖ እናሳያችኋለሁ በኋላ። እና አጠገቡ የሽምብራ እርሻ ነበር እና በቃ ይህን ሽምብራና ዘይቱን ስበላ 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 ቆይቼ ሰዎች ታዋቂ ነበርና በጣም በቃ ጥሩዎች ነበሩ። አበሉኝ የግልጾ ለውሾቼ አሳ ይዤ የመጣው መኩሪያ በጣም በቃ ደስተኛ ሆኖ ነው አሳ እየበላ ያለው። ሌሎቹ ገና አልለመዱትም ሁለቱ የአሳውን ጉዳይ። ዛሬ በዓለ እግዚአብሔር ስለሆነ ዛፍ መቁረጥ አይቻልም ተብሎ፣ በነገራችን ላይ ዛፍ ነው የሚሸጡላችሁ እና አጣና መሸጫ ምናምን የለም። ኪሴ የቻለውን ያህል ደግሞ ይዤ ወደ ቤት የመጣው ማለት ነው። የዛሬ ምሳ ፍራፍሬ ነው። ሽንት ቤቱ እንደምታዩት 1 ሜትር ከምናምን ከተወረደ በኋላ በቃ ድንጋይ ሆነ። ብለው ብለው በቃ ምንም ለውጥ አላመጣም። ስለዚህ ጊዜ ሽንት ቤት እናደርገዋለን። የሆነ ጊዜ ላይ ደግሞ አቅም ሲኖርና ገንዘብ ሲኖር ሌላ ትልቅ ሽንት ቤት አሰራለሁ ማለት ነው። ያው ዘይቱን ይህን እያጣጣምኩ ነው። መልካም ቀን።